ህይወት መውጣታችን አልደረስኩብሽም። እባክሽ በይ።
እረፉ። ቆይ ተረጋጉ። አንቺ
ስለሆንሽ ነው አንቺ የምትመጪው።
እኔ የዩቲዩብ ቪዲዮዎች ወዴት እያመሩ እንደሆነ ሳስበው በጣም ነው በቃ እየዘገነነኝ ያለው። እመቤቴን ማለት አይምሮ የተሰጣችሁ እኮ እንድታስቡ ነው የኔ እናት።
እነኚህ አይምሮ ያላችሁ አይመስለኝም የእውነት ለመናገር ማለት ነው። ምክንያቱም ወዴት እየሄዳችሁ ነው? ወዴት እያመራችሁ ነው? የእውነት አንድ ወንድ በሁለት ሴት እየተጣላ፣ ሴት በወንድ እየተጣላ ስናይ በጣም ነው የሚያሳዝነው። ሴት በሞላበት ሰዓት፣ ወንዱ በሞላበት ሰዓት እኔ እዚህ ጋር ምን እንደሚያባላችሁ ግራ ግብት ነው ያለኝ።
ለቅሶ፣ ኧረ ለቅሶ።
ሁልጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን?
እዚህ ጋር ሩታ አትረዳኝም፣ በዚህ ጋር ጽጌ አትረዳኝም። ጭራሽ
እግዚኦ እግዚኦ።
ዳኒ ግን የጤናህ ነገር እያሳሰበኝ ነው። ወይ ጽጌ ምረጥ ወይ ሩታ ምረጥና አሸንፍና የራስህ አድርግና ቀጥልበት። በቃ ለእኛም ግራ አጋባህን። ምክንያቱም ሩታ አረጋ ትሄድና ቤት ልግዛ ትላለህ። እንደገና ደግሞ ጽጌን ትመለስና ከጽጌ ጋር ይቅርታ ምናምን ትጠይቃታለህ። እንዴት ነው እሺ ልትልህ የሚገቡ? ይሄ እሺ ልትልህ እኮ ጭራሽ አይችልም በፍጹም ማለት ነው። አንተ ግን ሩታማ እሺ አላለችኝም፣ ጽጌም አልተረዳችኝም። እንዴት ብለው እንዲረዱ ነው የምትፈልገው? ምስኪን አኗርን የሚያሳዝነኝ አኗር ነው። ምንም በማያውቀው እንደው ተሰቃየ እኮ የእውነት ሁሌ ተመቶ ተደብድቦ በቃ አንድ ቀንም አሸንፎ አይቼው አላውቅም። አኗር ግን ለምንድን ነው የማትመታቸው? እንደውም አንተ እኮ ቁመት አለህ፣ ግብዳ ነገር ነህ። እንዲህ ሲያውህ ራሱ መፈራት አለብህ እንዴ ዳኒ ግን በዚህ አጋጣሚ ዳኒን ትናንትና አድንቀዋለሁ። በቃ ኪሱ ስልኩን አከታተቱ ከዛ ቦቅሱ ምናምን ሳይሆን ይሄማ የሚደነቅ ነው። ሩታና ጽጌ ባይጣሉበት ነበር የሚገርመው። የእውነት ሩታ ራሱ ዳኒን እየወደደችው ነው ይመስለኛል። በቃ የሆነ እንደዚሁ ከእውቀት አንጻር ሳነጻጽር ሩታ ዳኒን ወደዋለች። የምር በቃ ወንዳ ወንድነቱ ጀግንነቱ እና ሩታ በእርግጠኝነት በቅርብ በፍቅሩ ጣብ እንደምትል ተስፋ አለኝ። የእውነት እኔ እንዳታፈቅረው ነው የምፈራው ማለት ነው ዳኒ። ምክንያቱም በቃ ላ ወንዳ ወንድ ነው፣ ምንድን ነው አጭር ነው ኋላ እንደውም በቃ የሆነ እንዴት ነው ለነገሩ ኮረሪማ አይደል ወይ ወጥ የሚያጣፍጠው የሚባል አባባል አለ ማለት ነው። So ዳኒ እኔ ትናንትናውማ በተለይ ትናንትናው በጣም ነው የተመቸኝ። ቀጥልበት፣ በዚህ ጀግንነት ወንዳ ወንድነት ቀጥልበት።
ህይወት መውጣታችን አልደረስኩብሽም። እባክሽ በይ።
እረፉ። ቆይ ተረጋ።
ሩታ ጀግና ትመስለኝ ነበረ። ምክንያቱም ወንዶቹን በየተራ ስጠፈጥፋቸው ስለከረመች ማለት ነው። ለካ ወንዶቹ እያከበሯት ዝም ስለሚሏት ነው። ሴቷን ጽጌ ነብሯን ማለት ነው ልትችላት አልቻለችም በፍጹም ማለት ነው። ምክንያቱም ትላንትና ባየነው ቪዲዮ እንግዲህ ጽጌ በጥፊ በቃ ወይ ትላንትና እኔ አሳዝናኛለች ሩታ፣ እውነት ለመናገር አሳዝናኛለች። በቃ በጣም ነው የመታቻት ከልቧ ማለት ነው። ጽጌ በጣም ተናዳባታለች። በግላጭ ነው ያገኘቻት። እንደ ሰርኩ ይገላግሉኛል ያድኑኛል ብላ አብርሽ እንኳን የለ አጠገቧ እደባደባለሁ ብላ በጥፊ ወሉላ ወሉላ ጣለቻት ጽጌ ማለት ነው። ተመልከቱ እንግዲህ እዚህ ጋር ማለት ነው ሩታ ፎክራለች። በቃ ወድሉ ልቀቁኝ፣ ያዙ ልቀቁኝ ስትል ሲለቋት እንዴት እንደሆነች ላሳያችሁ።
ተረጋጉ።
ሲጀመር ነው አንቺ እሷ ነው የማወራው።
ሩታዬ ይሄው ሁሉ ግብዣ ተጋብዘሽ ተጋብዘሽ አለቃትም ያዙኝ ልቀቁኝ እያለሽ ልክ ድሮ ስንጣላ እንደምንጣላው ጥል እንደ ህፃንነታችን በቃ ያዙኝ ልቀቁኝ ብለሽ ነበር። ከዛ ልቅቅ ሲያደርጓችሁ ጽጌ ያዝ ስታደርግሽ ገና ቀጥና ያልሽው ማለት ነው። አንቺ የምትበረችው አብርሽና ዳኒ ላይ ተመልከቱ።
እንዳትጠጋኝ እንዳትጠጋኝ ሁለተኛ።
ለቅሶ፣ ኧረ ለቅሶ።
ህይወቴን በጥብጠዋል። ይበቃል።
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል? ማልቀስ ይሻላል እንዴ?
ከኛ ህይወት መውጣታችን አልደረስኩብሽም። እባክሽ በይ።
እረፉ። ቆይ እሺ፣ አንቺ ማንም ስለሆንሽ አላስፈራራሽም።
እንዳትደርስባችሁ።
ተጨባጭ ነገር ስላለ ነው ልናሰማ ቆመን የምናወራው።
እንዳትደርስባችሁ ተይው።
እኔ የምለው ለምንድን ነው ወንድ ወንዱ ተሰብስቦ ወንዶቹ ለየብቻቸው የማይዋጣላቸው? ምክንያቱም ሴቶቹ መሀል እየገቡ ከሚያወሩም ሆነ ቂም ከሚያዝባቸው ወንድና ወንዶቹ ተገናኝተው በቃ ይለይላቸው። በእርግጠኝነት ዳኒ ያሸንፋል ነው የምለው እኔ ማለት ነው። ምክንያቱም ዛሬ አሁን አንዋርን እንዴት እንዳደረገው ስላዩ ማለት ነው። በቃ ዳኒ በጣም ጀግና ነው። ስለዚህ ይለይላቸው። ሴቶቹ ማትገላግሉ፣ ሴትና ሴቶቹም ደግሞ ለየብቻቸው ይለይላቸው ይሻላል እኮ የእውነት። ሁሌ ተመጣላት፣ ሁሌ ተደባደቡ፣ ተጣሉ ከምትሉን ለምንድን ነው ለየብቻችሁ የማይለይላችሁ? በማያገባችሁ ጥልቅ ትላላችሁ ሴቶቹም ወንዶቹም።
እኔ ለዛ ነው ምንም የምንገናኝበት።
አትጩበታ፣ ቢያንስ ተራ በተራ አውሯ። ታዲያ እንዴ ነው?
እየመጣች ተኝ የእኛ ቤት ሰፊ ነው ብሏል። ሄሉ አንቺም አባቴ ማለት ጀመርሽ። ትላንትና የተዋወቅሽውን እናንተ ልጆች ግን ማለት ነው አባቴ የምትሏቸው ፍቅረኞቻችሁን ግን ማለት ነው ምናችሁን ነው የሚያማችሁ? ምናችሁን ነው የሚያማችሁ? አባታችሁ የት ሄዶ ነው ደም ተፍቶ ጥሮ ግሮ ያሳደጋችሁ አባት በሱ ቦታ ሌላ ሰው አባቴ የምትሉት ማለት ነው እንዴ? ብዙ ነገር እኮ ማለት ትችላላችሁ። ከፈለጋችሁ ፍቅር ማለት ትችላላችሁ። ከፈለጋችሁ ደግሞ ስሙ የሚቆላመጥ ከሆነ አቆላምጣችሁ መጥራት ስትችሉ የአባታችሁን ስም እንዴት ለሱ ትሰጣላችሁ? መቼም ሊወክለው የማይችለው ማለት ነው። አባትን አባቴ ስትሉ በጣም ነው የምትገርሙ። ብዙዎቻችሁ በአሁኑ ሰዓት ደግሞ ፋሽን ነው የሆነው አባቴ አባቴ ነው። ምን ሆናችሁ ነው? አባታችሁ መቼም ሊተካው አይችልም። ነገ ጧት እኮ ሲቀር ይቀራል። ነገ ጧት እኮ ሲቀር ገበናሽን የማይሸፍን ወንድ እኮ ነው። ለዛውም በዚህ ዘመን ያለው ወንድ እኮ ሌላ ሴት ጋር እኮ አንድ ቀን ሲያድር እኮ አቅፎ አንድ ቀን አቅፎ ሲያድር አንቺን የሚያማሽ ሰው ነው። አባትሽ ግን መቼም መቼም ያንቺን ገበና አያወጣም። ገባሽ? እንዴት ነው እናንተ አባታችሁ ማን የማይሆን ነገር ጭራሽ በቃ የማይታሰብ ነገር አባቴ ብላችሁ ስትጠሩ እኔ በጣም ነው የምትገርሙኝ፣ በጣም ነው የምታስጠሉኝ እውነት ማለት ነው።
ሳምሪ።
አንዴ መጣሁ። እሺ።
በእኔ ላይ cheat ታደርግብኛለሽ?
ቆይ እኔ ፍቅር እንደምታስበው አይደለም፣ ላስረዳ።
እንዲህ በአይኔ እያየሁሽኝ እንዴት ነው የምታስረጂኝ?
ይኸውልህ ባለፈው የገዛሁልህ መኪና ማለት ነው።
እሺ።
ማን የገዛ ይመስላል? ብሩን እኮ ከሱ ተቀብዬ።
ነው እንዴ? እና ሀብታም ነው?
ያውም ልጥጥ ያለ ነዋ። የቤት ኪራይ ብትል፣ አስቤዛ ብትል፣ እንዲሁም ደግሞ ባለፈው 100,000 ብር ብለኛል ነበር፣ ከሱ እኮ ነው ተቀብዬ የሰጠሁት።
ታዲያ እሱ ነዋ የሚያስተዳደር። እሺ ቆይ ቆይ፣ ትንሹ ልጃችንስ?
ያው እሱማ የእሱ ልጅ ነው።
በቃ ችግር ነው። እኔና አንቺ እንደሆነ ሌላ እንወልዳለን ታዲያ እዚህ ምን ያፈዝሻል?
እኮ።
ሄደሽ አትንከባከቢው?
እሺ።
ታዲያ እንዳታስደብሪው። በሱ መጣሽ ማለት በአይኔ መጣሽ ማለት ነው።
በቃ ያሳስብ፣ በደንብ እንከባከበዋለሁ።
በቃ ሂጂለት።
ምንሽ ነው ግን?
አባት ወንድሟ ነኝ፣ አባ ወንድሟ ነኝ።
ተመልከቱ እንግዲህ የዛሬ ወንዶች እንግዲህ ለገንዘብ ብለው ሚስታቸው ከሌላ ወንድ ጋር እንኳን ስትማግጥ ቢይዟት አይ እንዲህ እንዲህ እኮ ላደርግ ነው ገንዘብ ላመጣ ነው ስትላቸው በቃ ወንድሟ ነኝ ብለው የሚያልፉ ወንዶች ናቸው። ገባችሁ? እንኳን አባቴ ሊባሉ ቀርቶ ባሌ ለመባል ራሱ ሲያንሳቸው ነው የአሁኖቹ ፍቅረኛሞቹ። ፍቅረኛ ሊያውም ፍቅረኛዎች ያላገባሽ ፍቅረኛ ገና በስነ ስርዓት ወደ ቤቱ ያላስገባሽ ባል አባቴ እያላችሁ ስጠሩ በጣም ነው የምትገርሙ የእውነት ማለት ነው።
ማነው እንደኔ ምስኪን ግን ከምር ስድስት ፍቅረኛ ይዤ ከአንዱ ጋር ስጣላ ቁስሌን ላውራበት ተውኝ። የእውነት በጣም ተጎድቻለሁ፣ ያዝኛለሁ። ከዛ ይኸውላችሁ ከአንዱ ጋር ስጣላ ማለት ነው እሱን ለማስቀናት ሌላውን ፖስተትኩት። ከዛ ስድስቱንም አጥቻቸው አርፌ ቁጭ። የእውነት ቁም ነገር እና የእውነት በጣም አዝኛለሁ፣ በጣም ማለት ነው።
ቀኑ የኔ እናት ለካ ባልሽ የፈታሽ ስድስት ፍቅረኛ ይዘሽ ነው ማለት ነው። ዞር ዞር ስል ይሄንን የት ባገኘው ጥሩ ነው ቲክቶክ ላይ ያገኙትና እንዲህ ቀኑ ምን ሆና ነው ምናምን እያልኩኝ ቪዲዮ ያሁን ነው ወይስ የቆየ ነው ምንም ሊገባኝ አልቻለም። ምክንያቱም እኔ ሰምቼውም አላውቅም፣ ግን ስድስት ፍቅረኛሞች አሉኝና ግራ ገባኝ ምናምን ስትላየኋት ማለት ነው። ባልሽስ ያገባሹ ባልሽ ነቀጥሽ እንዲ ወይ ዱባይ እኮ ለነገሩ ባል መንቀጥ ነው ስራቸው። በቃ ማለት ባልየውም እንደ እቃ ወደ ተጎትተው ነው የሚሄደው እና መነቃቀጥ ነው ይመስለኛል ዱባይ ላይ ማለት ነው። ወንዶቹ ወንድ ሞልቶ አንድ ወንድ ላይ መስፈር ነው፣ በተለይ ባለትዳር ወንድ ላይ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ሰላም ሳልላችሁ ብዙ አወራሁኝ ማለት ነው። ያው ሰላማችሁ ብዝት ይበል። ሁሌም like፣ share፣ subscribe እያደረጋችሁ ለምታበረታቱ ቤተሰቦቼ ከልብ ከልብ አመሰግናለሁ። እንግዲህ ይህ 2 ቀን ጠፋ ብዬ ነበረ፣ ያው busy ሆኜ ነው ብዙ ነገሮች አምልጠውኛል ብዬ አስባለሁኝ። ያው ከች ብያለሁ ማለት ነው። እንግዲህ እንደምታዩት አንዳንድ አዳዲስ ነገሮች ይዤላችሁ መጥቻለሁ። እንደወደዳችሁ ተስፋ አደርጋለሁ። ቤተሰብ ይችን ቀን አጠር ያለች ቪዲዮ ነው ይዤላችሁ መጣሁት። ሰላማችሁ ብዝት ይበል። ሰላም ለሀገራችን እያልኩ ሰናበታችኋለሁ። Bye bye።